ሰላም ሰላም የቻናሌ ቤተሰቦች ውዶች፣ እንዴት ናችሁ? ሁሉ ሰላም ነው ወይ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል እንኳን አደረሳችሁ ብያችኋለሁ። እንኳን አደረሰን። እግዚአብሔር የተመሰገነ ይሁን። ጠብቆ ለዚህ ያደረሰን ክብር ምስጋና ለእግዚአብሔር ይሁን። ዛሬ ደግሞ ፊታችንን የምናጸዳበትን ውህድ ነው ይዤላችሁ የመጣሁት ማለት ነው። እኔ ይቅርታ፣ እኔ ውህዱን ሰርቼ ተጠቅሜ የሆነ ቦታ ዝግጅት ነበረኝ። ከዛ ለምን አልቀርጽላችሁም ብዬ ነው ማለት ነው ይዤላችሁ የመጣሁት። እኔ already ደባልቄዋለሁኝ፣ የቀረውን ነው ማሳያችሁ ማለት ነው። እንግዲህ እዚህ ሀገር spa ውስጥ በጣም የሚሰራ ነው፣ በጣም ይጠቀሙበታል ሴቶቹ ማለት ነው። በ spa ይሄንን ፊታችሁን ሲያደርጉላችሁ ዋጋውም ይጨምራል ማለት ነው። ምንም ሌላ ነገር የለውም፣ ሁለት ነገር ብቻ ነው። ይቅርታ፣ የማር ማርና የእንቁላል ውሃ ብቻ ነው ማለት ነው። እዚህ ጋር ንጹህ ማር አለኝ፣ እዚህ ጋር ደግሞ እንቁላል አለኝ። እኔ ሰብሬ ቅድም የተጠቀምኩበት የእንቁላል ውሃውን already እዚህ ጋር ተጠቅሜዋለሁ ማለት ነው። እና ማሩንም እዚህ ጋር አድርጌው መትቼው ተጠቅሜበት ለእናንተ ደግሞ ጠቃሚ ስለሆነ ለምን ቪዲዮ አልሰራም ብዬ ነው የቀረጽኩላችሁ ማለት ነው። እንግዲህ ውድ እህቶቼ በጣም ነው የሚጠቀሙበት እዚህ ሀገር በጣም ማለት ነው። እና ፍሪጅ ውስጥ አደርጋችሁ እስከ 3 ቀን ምንም አይሆንም ማለት ነው። እስከ 3 ቀን ድረስ ምንም ነገር አይሆንም፣ መጠቀም ትችላላችሁ። እና ተጠቀሙበት እላችኋለሁ። ትንሽ ማሩን ልጨምርበት። እዚህ ጋር እንደምታዩት ይኸው ማሩን ጨመርኩበት። ማሩንም አድርጋችሁበት የእንቁላል ውሃ ነው የሚያሸንፈው። እንደ አለ አይደለ እንደ aloe vera እንደሱ ነው የሚሆነው። እና እንግዲህ ፊታችሁን ከታጠባችሁ በንጹህ ፊት ላይ ነው ይሄኛውን መተግበር ያለብን ማለት ነው። ለምንድን ነው የሚጠቅመው ካላችሁኝ፣ በመጀመሪያ ደረጃ ለማዲያት፣ እንደገና በ oven ሙቀት፣ በእንፋሎት፣ በድስት፣ በእንፋሎት፣ በፀሐይ ብጉር አንዳንዴ ጥሎብን የሚሄደው አለ አይደለ? ብጉር ጥሎብን የሚሄደው ጠባሳ አለ፣ ጥቋቁሩ ነገር ማለት ነው። እሱን ያጠፋልናል። ጽድት ነው የሚያደርግልን። እንደገና ደግሞ ምን ያደርግልናል? ፊታችንን ያለሰልስልናል። ፊታችን በጣም ነው የሚያለሰልሰው እና የእንቁላል ውሃው ብቻውን ቢሆን እንትን ይላል፣ ያደርቃል ፊታችንን ማለት ነው። ነገር ግን ማሩ ስላለበት moisturize ያደርግልናል ማለት ነው፣ ያለሰልስልናል እና ለተሸበሸበ ቆዳ፣ ለደረቅ ፊት፣ ለወዛም combination ለሆነ ለማንኛውም ቆዳ ይሆናል ማለት ነው። እና የሳሳ ቆዳ ትንሽ ፀሐይ ሲነካው ደግሞ የሚቀላና የሚቆጣ አለ አይደለ? ለሱ ሁሉ በጣም ነው የሚያገለግለው ማለት ነው። እና እንግዲህ ውዶችዬ በጣም ተጠቀሙ ትላችኋለሁኝ። እዚህ ጋር እንግዲህ በመታነው ቁጥር smooth እየሆነ ይሄዳል። እንደ aloe vera gel እየሆነ ነው የሚሄደው ማለት ነው። እና ክዳን ባለው ብርጭቆ ካስቀመጥነው ፍሪጃችን ውስጥ ለ3 ቀን ለ4 ቀን እንጠቀምበታለን። ማቀዝቀዣውን እንግዲህ ኃይሉን ጨመር አድርገን ነው ማለት ነው። ውጭ ላይ የሚገዙ ክሬሞች እንግዲህ አንዳንድ ጊዜ የሚሰሩት እንደዚህ ቤታችን ውስጥ ካሉ ጠቃሚ ንጥረ ነገሮች ነው ማለት ነው። ከ aloe vera፣ ከእንቁላል ውሃ፣ ከማር፣ እንደዚህ ከ oats፣ ከበቆሎ ዱቄት፣ ከብዙ ነገር ነው የሚሰሩት። እና እኛ ግን ቤታችን ውስጥ ቁጭ አድርገነው አጠገባችን ያለውን ነገር ሳንጠቀምበት ውጭ ላይ ወጥተን በብዙ ዋጋ ከፍለን መግዛት የለብንም እላችኋለሁ። ውዶችዬ እንግዲህ ለዛሬ ያለኝ ዝግጅት ይሄ ነው። በሚቀጥለው ጊዜ እስከምንገናኝ ድረስ እግዚአብሔር ሀገራችንን ይጠብቅልን እላለሁኝ። አመሰግናለሁ። Bye bye። ሰላም ሁኑልኝ።
是说。
收拾好个人的随身物品，准备离园。多谢您的合作，欢迎下次再来云台花园。
ሰላም ቤተሰብ፣ እንግዲህ ደሳስ የሚሉ አበባዎች አሉ። በጣም ደስ ይላሉ።